ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በዚህ ቪዲዮ ዛሬ discuss ላደርግ የፈለኩት ምንድን ነው፣ አለማወቅ ጥሩ ነገር ነው የሚል ርዕስ ነው። ሁልጊዜም ሰዎች እናውቃለን ብለን ስናስብ እናጠባለን፣ አድማሳችን፣ የማወቅ እድላችን ይጠባል። አንድን ነገር እኔ በኤሌክትሪክ ሙያ የተመረቅኩ ሰው አይደለሁም። ስለ ኤሌክትሪክ አውቃለሁ ብዬ ማሰብም አይጠበቅብኝም። ለምን? ማወቅ ካለብኝ አለማወቄን መጀመሪያ መቀበል አለብኝ። በማንኛውም አይነት የትምህርትም ይሁን የአኗኗር ዘይቤም ይሁን በተለያየ አይነት እምነትም ይሁን ፖለቲካም ይሁን financial knowledge ም ይሁን በየትኛውም መስፈርት ራሳችን እናውቃለን ብለን ከደመደምን we're done። ከዛ በኋላ እንትናችን አድማሳችን ይጠባል። የማወቅ እድላችን በጣም ነው የሚጠባው። እና ብዙ ጊዜ ከራሴ ጀምሮ ማለት ነው፣ በጊዜ እስካሁን ድረስ ባለኝ ህይወት የተማርኩት አንድ ነገር ምንድን ነው? አለማወቅ ጥሩ ነገር ነው። ለምን? አላውቅም ብለን ከተነሳን ለማወቅ እንሞክራለን፣ ለማወቅ እንጥራለን፣ ለማወቅ search እናደርጋለን። ግን no፣ ይህን ጥያቄ መጠየቅ የለብኝም፣ ይህን ጥያቄ መጠየቅ፣ ይህን ጥያቄ seek ማድረግ ወይም ይህን knowledge seek ማድረግ ለእኔ አይጠቅመኝም ብለን፣ አይ እኔ ይህን አውቃለሁ፣ ሰው ቢነግረኝም አልሰማም ብለን የምናስብ ከሆነ በጭራሽ ከዛ በኋላ ልናውቅ አንችልም። እና አለማወቅ በጣም በጣም ጥሩ ነገር ነው። ሰው ባላወቀ ቁጥር ለማወቅ ይጥራል። አውቄያለሁ ብሎ ባሰበ ቁጥር ግን ያችን እውቀቱን ይዞ እየታበየ እየተኮፈሰ ምንም ነገር ሳያውቅ በዛ እየጎረረ ህይወቱን ያሳልፋል ማለት ነው። እና በተቻለ መጠን admit ማድረግ ጥሩ ነው። አለማወቅን admit ማድረግ፣ ከዛ በኋላ ያው ለማወቅ ታነባላችሁ፣ ሰዎችን ትጠይቃላችሁ፣ በኦዲዮ ወይ በቪዲዮ የተቀረጸ ነገር ካለ እሱን ትከታተላላችሁ። ከዛ እውቀታችሁ እየሰፋ ይሄዳል ማለት ነው። በዚህ አጋጣሚ ብዙ ኢትዮጵያውያን በተለያየ አጋጣሚ ሲናገሩ የምሰማው፣ እኔም በጣም earlier ብዙም በጣም inspired ወይም initiated ሁኜ pursue ያላደረግኩት ወይም ያልተከታተልኩት ነገር ቢኖር ምንድነው? ሌላ ቋንቋ መማር ነው። ሌላ ቋንቋ መማር አንዳንዶች እንደ weakness ይቆጥሩታል። ማለት ማንም ሰው ከየትኛውም ብሔር ወይም ከየትኛውም nationality ፈልጎ የተወለደ የለም። እና ሌላ ቋንቋ ማወቅ በጣም ከምታስቡት በላይ በጣም ብዙ benefit አለው። የሚያሳየው smart መሆናችሁ ነው። ሌላ ቋንቋ ማወቅ ከቻላችሁ ማለት ነው። የሚያሳየው willingness ኣችሁን፣ ከሌሎች ሰዎች ጋር ለመኖር ፍላጎት እንዳላችሁ ነው የሚያሳየው። የሚያሳየው ምን ያክል intelligent እንደሆናችሁና logical እንደሆናችሁ ነው የሚያሳየው። በጣም logical በሆናችሁ ቁጥር ሁሉን ሰው accommodate ማድረግ ትችላላችሁ። ማለት በትንሽ box ውስጥ ራሳችሁን ይዛችሁ እኔ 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 የኔ እኔ እኔ ብቻ የምትሉት ነገር አይኖርም። Universal የሆነ ማንነት ይኖራችኋል። አንድ ሰው ከአንድ አካባቢ ስለተወለደ ብቻ የዛን አካባቢ ባህሉን ጠብቆ መኖሩ ተገቢ ነው። ግን የሌሎችን ባህል ማወቁ፣ የሌሎችን ቋንቋ ማወቁ ችግር የለውም። ለምን? አላውቅም ብሎ ከተነሳ ለማወቅ ስለሚጥር ማለት ነው። እና እኔም በተቻለኝ አጋጣሚ አሁን በአሁኑ ሰዓት እያደረግኩ ያለሁት፣ እያሰብኩ ያለሁት ነገር ምንድን ነው? ሌሎች ቋንቋዎችን መማር አለብኝ። የሌሎችን ባህል ማወቅ አለብኝ፣ መረዳት አለብኝ። Psychological makeup ኣቸው ምንድን ነው? የነዛ ሰዎች irritate የሚያደርጋቸው ነገር ሊኖር ይችላል። አላቅም። እኔ በእነሱ ቦታ ሆኜ አላውቀውም። እነሱ ደግሞ እኔን እንዲያውቁኝ በር መክፈት መቻል አለብኝ። እና በዛ መንገድ ሀገራችን ማቃናት የምንችለው በተቻለን አቅም አለማወቃችን መጀመሪያ መቀበል ስንችል ነው። ራሳችን፣ ቤተሰቦቻችን፣ ጎረቤቶቻችን፣ ጓደኞቻችን፣ አካባቢያችን፣ ከዛም አልፈን ሀገራችን፣ ዓለምን ልንጠቅም የምንችለው እኔ ይህን ነገር አላቅም፣ ሙሉ እውቀት የለኝም በዚህ ላይ፣ ስለዚህ እዚህ ላይ ይህንን ክፍተቴን መሙላት አለብኝ በመጠየቅ አላውቅም ብለን መነሳት አለብን። አለማወቅን መቀበል ሽንፈት አይደለም። አለማወቅን መቀበል ድክመት አይደለም። አለማወቅን መቀበል አለማወቅ ማለት አይደለም። አለማወቅን ማወቅ ትልቅ ነገር ስለሆነ ማለት ነው። እና አለማወቃችሁን ተቀብላችሁ ለማወቅ ጣሩ። አውቃለሁ ብላችሁ እኔ ያልኩት ነገር ብቻ ትክክል ነው፣ ከዚህ ውጭ ከሆነ ገደል ግቡ፣ my way or the highway የምትሉ ከሆነ መቼም ቢሆን እውቀት ሳይኖራችሁ ሁልጊዜ እንደባከናችሁ ነው የምታልፉት።
እና የእኔ humble የሆነ ምክር ምንድን ነው? አለማወቅን መቀበል ጥሩ ነው። Personally ብዙ እየጠቀመኝ ስለሆነ፣ ወደፊትም እንደሚጠቅመኝ ስለማመን፣ በጣም ብዙ ማላቃቸው ነገሮች አሉ። ለመማር በጣም ዝግጁ ነኝ። ሁሌም ለመማር ለማወቅ እጥራለሁ። በምንም አይነት መልኩ closed mind መሆን ጥሩ አይደለም። Open mind ሆኖ አለማወቅን ተቀብሎ ለማወቅ መጣር ጥሩ ነው። በዚህ ጉዳይ ሀሳብ ካላችሁ፣ እዚህ ጋር ላከ ትክክል አይደለህም የምትሉ ከሆነ አስተያየት እቀበላለሁ፣ ምክር እቀበላለሁ። ሁሉን ነገር አውቃለሁ ማለት ስላልሆነ ማለት ነው። ብዙ ነገር የማላቃቸው ነገሮች አሉ እና comment ላይ አስተያየት ስጡኝ፣ like አድርጉ። Dislike ን ብታደርጉ ችግር የለውም። Subscribe ማድረግ ግን አትርሱ። ስለተከታተላችሁኝ በጣም የማመሰግነው። ላከ ማርያም ነኝ። መልካም ጊዜ።